መንግስት ለመሐመድ አልአሩሲ ያልተጠበቀ ኃላፊነት ሰጠ። ጠቅላይ ሚኒስትር አብይ አህመድ በአባይ ጉዳይ ግብጾችን መፈናፈኛ ላሳጣቸው መሐመድ አልአሩሲ ምስጋናና አድናቆታቸውን ገለጹ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተለያዩ የአረብኛ ቻናሎች መሐመድ አልአሩሲ ከግብጾች ጋር የሚያደርጋቸውን ውይይቶች በጽሞና እንደሚከታተሉም ገልጸዋል። ጠቅላይ ሚኒስትር አብይ ይህን ብቻ አይደለም ለመሐመድ አልአሩሲ ያበሰሩት፣ ሌላም አለ። የግብጾችን ፕሮፓጋንዳ ለመመከትና ሀገሩን በቅንነት እንዲያገለግል ለመሐመድ አልአሩሲ ያልታሰበ ኃላፊነት በመንግስት ተሰጥቶታል። ለመሆኑ አልአሩሲ ምን አይነት ስራ ላይ መንግስት እንዲሰራ አመቻቸለት? እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ ለመሐመድ አልአሩሲ ደውለውም ምን እንዳሉት እናጫውታቸዋለን። መቼም ሰሞኑ መንግስት የግብፅን ፕሮፓጋንዳ ለመመከት ቆርጦ የተነሳ ይመስላል። ለዚህም ልዩ ተግባር አረብኛ ለሚችሉ ጋዜጠኞች ድንቅ ኃላፊነት በመስጠት ወደ ስራ ሊገባ ነው። መንግስት ለነ መሐመድ አልአሩሲ፣ ኡመር ረዲና ለመሳሰሉት ጋዜጠኞች ምን አይነት ተጨማሪ እድል ሊሰጥ ይሆን በማለት እንጠይቃለን። የሱዳን ጋዜጠኛም ባልታሰበ መድረክ ላይ የግብፅን ስውር ሴራ አጋልጧል። ይህንንም እናጫውታችኋለን። በመጀመሪያ ግን መሐመድ አልአሩሲ ከመንግስት ሚዲያ ከሆነው ኢትዮጵያን ፕሬስ ኤጀንሲ ጋር ያደረገውን ቆይታ በማቅረብ ዶክተር አብይ ምን እንዳሉት፣ ምን አይነት ኃላፊነት እንደተሰጠው እንነግራችኋለን። በማስከተል ደግሞ የግብፅን ፕሮፓጋንዳ ለመመከት ለአረብኛ ተናጋሪ ጋዜጠኞች ምን አይነት የሥራ ዕድል እንደተፈጠረና የግብፅን አሻጥር ለአረቡ ዓለም እንዴት ለማጋለጥ እንደታሰበ እንዲሁም የሱዳኑ ጋዜጠኛ ስለ ግብፅ ምን እንዳለ እንገልጽላችኋለን። መልካም ቆይታ። እንደሚታወቀው መሐመድ አልአሩሲ ነዋሪነቱ እዚሁ አዲስ አበባ ከተማ ውስጥ ነው። በሳውዲ አረቢያ መካ ተወልዶ እዛው ትምህርቱን ተከታትሏል። መሐመድ የመንግስት ሰራተኛም ዲፕሎማትም ባለስልጣንም አምባሳደርም አይደለም። ስልጠናም አላገኘም። ከመንግስትም ምንም አይነት ልዩ መረጃ አልተሰጠውም። ነገር ግን በህዳሴ ግድብ ዙሪያ በትዊተር ገጹ ቢቢሲ አረቢክ፣ አልጀዚራ አረቢክ እንዲሁም አሽራቅ ከሚባሉት በዓለማችን በተለይም በአረቡ ዓለም ታላላቅ ሚዲያዎች ላይ በራሱ ተነሳሽነት በመቅረብ የአፍ መፍቻ በሆነው በአረብኛ ቋንቋ እጅግ በሚያስገርም ሁኔታ ሀገራችን በህዳሴ ግድብ ዙሪያ ያላትን አቋም ለአረቡ ዓለም በማስረዳት ይታወቅ ነበር። ይህን ሁሉ ሲያደርግ ታዲያ ከመንግስት ድጋፍ አይደረግለትም ነበር። አሁን ግን የኢትዮጵያ መንግስት መሐመድ አልአሩሲን በጣም ታስፈልገኛለህ እያለው ነው። ግብጽ ህዝቧን በሙሉ የመብራት ተጠቃሚ አድርጋ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ የግድቡን ፕሮጀክት መቃወሟ ኢፍትሐዊ ነው ሲል የአልጀዚራው ተንታኝ ተናገረ በማለት ኢትዮጵያን ፕሬስ ኤጀንሲ በትናንትናው ዕለት ይዞት የወጣው ዘገባ እንንገራችሁ። ዘገባው እንዲህ በማለት ይጀምራል። የግብጽ ህዝብ ሙሉ ለሙሉ የመብራት ተጠቃሚ ሆኖ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ በአባይ ወንዝ ላይ የሚካሄድን ፕሮጀክት መቃወም ኢፍትሐዊ ስለሆነ ያንን ለዓለም ህዝብ ማስረዳትና ድብቁን አጀንዳ ማጋለጥ የሁሉም ኃላፊነት እንደሆነ መሐመድ አልአሩሲ ተናገረ። የአልጀዚራ አረብኛ ተንታኝ ጋዜጠኛና በህዳሴ ግድብ ዙሪያ በሚሰራጩ ዘገባዎች ላይ የኢትዮጵያን አቋም በመያዝ እውነታውን ለአረቡ ዓለም ለማስታወቅ በስፋት የሚሰራው መሐመድ አልአሩሲ ከኢትዮጵያ ፕሬስ ድርጅት ጋር ባደረገው ቃለ መጠይቅ እንደተናገረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የተፋሰሱን የታችኛው ሀገራት የማይጎዳ ፕሮጀክት መሆኑ ይታወቃል። ነገር ግን ግብጾች ይህንን እውነታ በመካድ የሚያካሂዱትን ዘመቻ መመከት የሁሉም ኢትዮጵያዊ ኃላፊነት ሊሆን ይገባዋል። ከ60 ሚሊዮን በላይ የኢትዮጵያ ህዝብ ዛሬም ድረስ ያለ መብራት ይኖራል ያለው ጋዜጠኛ መሐመድ፣ በተቃራኒው ግብጽ ውስጥ ሁሉም ሰው ያማረ ኑሮ ከመብራት ጋር ይኖራል። ይህንን እውነታ መቀየር ደግሞ ከሁላችንም የሚጠበቅ ተግባርና ኃላፊነት ነው ሲል ተናግሯል። ግብጽ እያራመደች ያለውን ሐሳብ በሚገባ ተረድቶ ተገቢውን ምላሽ መስጠት፣ ሁሉም ሚዲያ ከመንግስት ጎን በመሆን በአንድ ልብ መስራት ያስፈልገናል። የኢትዮጵያ ሚዲያዎችም እንደ ግብጽ ሚዲያዎች ስለ አባይ በደንብ መዘገብ ይኖርባቸዋል። በህዳሴው ግድብ ዙሪያ ሁላችንም በአንድ ልብና በአንድነት እጅ ለእጅ ተያይዘን መስራት ይጠበቅብናል ብለዋል። በኢትዮጵያ ፕሬስ ድርጅት በምትታተመው አልዓለም ጋዜጣ ላይ የተለያዩ ጽሑፎችን በመጻፍ ለአረቡ ዓለም እውነታውን ለማስረዳት ጥረት እያደረገ ያለው ጋዜጠኛ መሐመድ እነዚህ ጽሑፎቹና በቴሌቪዥን የሚሰጣቸው ትንታኔዎች የአረቡ ዓለም ቀደም ብሎ በግብጽ ሚዲያዎች የተዛባ ዘገባ ይዞት የነበረውን እውነታ ቀስ በቀስ ማስቀየር እንደቻሉ ነው የተናገረው።
በዚህ ጥረቱ የተደሰቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመሐመድ አልአሩሲ ስልክ በመደወል እንዳመሰገኑትና እንዳበረታቱት አስታውቋል። በታላቁ ህዳሴ ግድብና በአባይ ወንዝ ጉዳይ በሚከናወኑ ተግባራት ዙሪያ ከዶክተር አብይ አህመድ ጋር በስልክ በስፋት መነጋገሩን የገለጸው መሐመድ፣ ጠቅላይ ሚኒስትሩ ኢትዮጵያ እንዳንተ ያሉ ሀገራቸውን የሚወዱ ሰዎች ያስፈልጋታል ሲሉ እንዳመሰገኑት ገልጿል። በአባይ ዙሪያ የሚሰራቸውን ስራዎች እየተከታተሉ መሆናቸውንና ሊበረታታ የሚገባው እንደሆነ እንደገለጹለት የተናገረው ጋዜጠኛ መሐመድ፣ ኢትዮጵያን በዓለም መድረክ ከፍ ማድረግ እንፈልጋለን። በዚህ ሂደት ያንተ ተግባር ትልቅ እገዛ ስላለው በርታ ማለታቸውንም ለኢትዮጵያ ፕሬስ ድርጅት ገልጿል። ውልደቴና እድገቴ በውጭው ዓለም ቢሆንም ኢትዮጵያ በምዕራቡ ዓለም መልካም ገጽታ አልነበራትም። ከዚህ ቀደም አብዛኛው የአረብ ሀገራት ሚዲያዎች ኢትዮጵያ ድሃ እንደሆነች ነው ሲዘግቡ የኖሩት። ይህ ተግባራቸው ደግሞ ትክክል እንዳልሆነ በደንብ እውነታውን ማስረዳት ችያለሁ። በቀጣይም ይህን ማድረግ ያስፈልጋል ነው ያለው መሐመድ። በመጣው ለውጥና ባገኘሁት እድል ተጠቅሜ ስለ ኢትዮጵያ፣ ስለ ህዳሴው ግድብና ስለ አባይ ወንዝ ያለውን እውነታ በተገቢው መንገድ ለአረቡ ሚዲያ ማሳየት ስለፈለግኩ ነው ወደዚህ ተግባር የገባሁት ያለው ጋዜጠኛው፣ በቀጣይም አቅሙ በፈቀደውና በቻለው መጠን ሁሉ ስለ ህዳሴው ግድብ ያለውን እውነታ አጉልቶ ለማሳየትና ለማስረዳት ጠንክሮ እንደሚሰራ ቃል ገብቷል። ጋዜጠኛ መሐመድ አልአሩሲ ከወር በፊት በኢትዮጵያ ፕሬስ ድርጅት አማካይነት በኢትዮጵያ ለመጀመሪያ ጊዜ በተዘጋጀው የአረብኛ ተንታኞችና ጋዜጠኞች መድረክ ላይ መሳተፉና ሐሳቡን ማንጸባረቁ ይታወሳል። ለመሐመድ አልአሩሲ መንግስት የሰጠው ኃላፊነት ምንድን ነው ካላችሁ ደግሞ፣ መንግስት አልዓለም ለተሰኘ መንግስታዊ የአረብኛ ጋዜጣ ላይ የኢትዮጵያን አቋም በጽሁፍ እንዲገልጽ አመቻችቶለታል። መንግስት ወደፊትም መሐመድ አልአሩሲን ከሌሎች አረብኛ ከሚችሉ ሀገር ወዳድ ጋዜጠኞች ጋር በማጣመር የግብፅን ፕሮፓጋንዳ ለመመከት በሚያዘጋጀው የሚዲያ ተቋም ላይ እንዲሰራም እየተመቻቸ ነው። ከውስጥ አዋቂ እንደሰማነው ደግሞ ስለ አባይና ስለ አረቦች ባህል፣ ስለ ኢትዮጵያ ማንነት የሚገልጽ የአረብኛ ቴሌቪዥን ሲከፈት በዛ ላይ ከፍተኛ ኃላፊነት ይሰጠዋል ተብሎ ይጠበቃል። ለጊዜው ግን መሐመድ አልዓለም ጋዜጣ ላይ እየሰራ ነው። እስካሁንም እየጻፈ ይገኛል። መንግስት በአረብኛ ቋንቋ የግብፅን ፕሮፓጋንዳ ቀለብሳለሁ ባለበት መድረክ የሱዳኑ ጋዜጠኛ ምን ሚስጥር አወጣ? ኢትዮጵያ በአረብኛ ቋንቋ በመጠቀም የህዳሴ ግድብን በተመለከተ በግብፅ መገናኛ ብዙሃን በሚሰራጩ የሐሰት መረጃዎች አማካይነት የተዛባውን የአረቡ ዓለም አመለካከትን መቀየር እንደሚገባ ተገልጿል። በኢትዮጵያ ፕሬስ ድርጅት አስተባባሪነት ፍትሐዊነትና የጋራ ተጠቃሚነት በሚል መሪ ሐሳብ የኢፌዴሪ የውሃ መስኖና ኤነርጂ ሚኒስቴር እንዲሁም የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ጋር በመተባበር በተዘጋጀው መድረክ የአረብኛ ቋንቋ የመገናኛ ብዙሃን ባለሙያዎችና ተንታኞች ትናንትና ስለ ታላቁ ህዳሴ ግድብ ውይይት አካሂደዋል። ውይይቱን የመሩት የህዝብ ተወካዮች ምክር ቤት አባል አቶ ነስሩ አባጀበል እንደገለጹት፣ ግብጽ ስለ ግድቡ እያሰራጨች ያለውን ሐሰተኛ መረጃ ተከትሎ የተዛባውን የአረቡን ዓለም አመለካከት ለመቀየር በኢትዮጵያ ሰፊ የአረብኛ ቋንቋ ዘገባና መረጃ የማስተላለፍ ስራ ሊከናወን ይገባል። እንደ አቶ ነስሩ ገለጻ በኢትዮጵያ ያለው የአረብኛ ቋንቋ መገናኛ ብዙሃን ዘገባ የተዳከመና ትኩረት ያልተሰጠው ነው። በዚህ አጋጣሚ ደግሞ ግብጾች ሰፊውን የአረብኛ ቋንቋ ተናጋሪ ስለ ህዳሴው ግድብ የተዛባ መረጃ በሰፊው በማቀበል እየሰሩ ይገኛል። በመሆኑም የኢትዮጵያ መንግስትም ሆነ ዜጎች በአረብኛ ቋንቋ ተገቢውንና ትክክለኛ መረጃዎችን ለመካከለኛው ምስራቅና ለአፍሪካ ሀገራት አረብኛ ተናጋሪ ሀገራት በማሰራጨት ስለ ግድቡ በሰፊው ማስተዋወቅ አለባቸው። በኢትዮጵያ ሲዘጋጅም የመጀመሪያው በሆነውና በኢትዮጵያ ፕሬስ ድርጅት አዘጋጅነት የተካሄደው የአረብኛ ቋንቋ ላይ የሚሰሩ መገናኛ ብዙሃንን ያሰባሰበው የህዳሴ ግድብ ውይይትም የግብፅን የተሳሳቱ መረጃዎችን በማረም ረገድ የበኩሉን ድርሻ እንደሚወጣ ይጠበቃል። ሱዳናዊው ጸሐፊና ጋዜጠኛ ሀሊ ያህያ እንደገለጸው ደግሞ ግብጽ በአረብኛ ቋንቋ የሚያስተላልፉ ጠንካራ መገናኛ ብዙሃን አሏት። መገናኛ ብዙሃኑንም ተጠቅማ ግድቡ አሉታዊ ተጽዕኖ እንዳለው የሚገልጽ ሰፊ የሐሰት መረጃዎች ለአረቡ ዓለም ስታስተላልፍ ቆይታለች። በመሆኑም በኢትዮጵያ ደካማ ደረጃ ላይ የሚገኘውን የአረብኛ ቋንቋ የመገናኛ ብዙሃን ስራ በማሳደግ ጥራት ያለውና ትክክለኛ መረጃ በብዛት ስለማዳረስ ማሰብ ያስፈልጋል። የሱዳንና የግብጽ እንዲሁም የሌሎችም የአረብ ሀገራት ዜጎች ስለ ግድቡ ግንባታና ውሃ አሞላል በዋነኝነት መረጃ የሚያገኙት ከግብጽ መሆኑን የተናገረው ሱዳናዊው ሀሊ፣ ይህ ከአንድ ወገን የሆነ መረጃ በርካቶች ስለ ኢትዮጵያ ግድብ ያላቸውን አመለካከት መጥፎ አድርጎታል። በመሆኑም ህዳሴ ግድብ ለተፋሰሱ ሀገራት ጥቅም እንጂ ጥፋት እንዳልሆነ በአግባቡ ለማስረዳት ኢትዮጵያ የአረብኛ ቋንቋ መገናኛ ብዙሃንን በዋናነት መጠቀም አለባት። በኢትዮጵያ የአልአይን ዜና ማዕከል ዳይሬክተር ጋዜጠኛ አንዋር ኢብራሂም በበኩሉ እንደገለጸው፣ የግብጽ መገናኛ ብዙሃን ስለ ህዳሴ ግድብ በተመለከተ ከፍተኛ የመረጃ ጦርነት እያከናወኑ ነው። በመሆኑም የኢትዮጵያ መንግስት በሀገሪቷ ያሉ የአረብኛ ቋንቋ መገናኛ ብዙሃንን ተጠቅሞ ስለ ግድቡ አስፈላጊ መረጃዎችን ማስተላለፍ የሚችልበት እድል አለ። መረጃው መተላለፉ አረብኛ ቋንቋ የሚከታተሉ አድማጮችንና አንባቢዎችን ከኢትዮጵያ ጎን ለማሰለፍ አይነተኛ ሚና አለው። ለዚህም በኢትዮጵያ የሚገኙ የአረብኛ ቋንቋ ላይ የሚሰሩ መገናኛ ብዙሃንን በማጠናከር መጠቀም እንደሚያስፈልግ የአረብኛ መገናኛ ብዙሃን ባለሙያዎች ጠቃሚ ውይይት አካሂደዋል። በተለያዩ መገናኛ ብዙሃን ስለ ህዳሴው ትንተና የሚሰጠው መሐመድ አልአሩሲ በበኩሉ እንደተናገረው፣ ህዳሴ ግድብን በተመለከተ ሱዳን፣ ግብፅና ኢትዮጵያን በጋራ የሚያስተሳስር እንጂ ግብፅን የሚጎዳ አለመሆኑ እስካሁን በአረብኛ በሚገባው ልክ አልተነገረም። ግብፅ በፊናዋ ከምታሰራጨው ግድቡ ይጎዳኛል ከሚል የተሳሳተ መረጃ ውጪ በኢትዮጵያ በኩል አረብኛን ተጠቅሞ እምብዛም ስራ አልተከናወነም። በመሆኑም በቀጣይ በአረብኛ የሚካሄዱ መድረኮችን በማስፋት የዓለም ሕዝብ በተለይም አረቡ ዓለም በአፍ መፍቻ ቋንቋው ስለ ግድቡ ትክክለኛ መረጃዎች እንዲደርሱት ማድረግ ይገባል። በኢትዮጵያ ፕሬስ ድርጅት አዘጋጅነት በተካሄደው ውይይት ላይ ከዓለም አቀፍ መገናኛ ብዙሃን አልጀዚራ፣ አልአይንና ሱዳናዊው ጸሐፊ ሲገኙ፣ ከሀገር ውስጥ ደግሞ አልዓለም ጋዜጣና የህዳሴ ግድብን በተመለከተ በግብፅ መገናኛ ብዙሃን ቀርቦ ትንተና የሚሰጠው ኢትዮጵያዊው መሐመድ አልአሩሲ ተገኝተዋል።